አሁን ከሚኖሩበት ሚስቲክ ፎል ከተማ አቅራቢያ ያሉ ሌሎች ከተሞች ላይ ባለፉት 2 ሳምንታት ውስጥ የደም ባንክ ላይ ዝርፊያ እንደተፈጸመ ይነግራቸዋል። በተጨማሪም ስለ ቫምፒሮች የሚያውቀው ነገር ካለ እንዲነግራት ግልጽ ባልሆነ መንገድ ጠይቀዋለች። ጀርሚም የምትለው ነገር ቢገባውም ምንም እንዳልገባው አድርጎ ያስመስላል። ስቴቨን ደግሞ ብቻውን ቆሞ መጠጥ እየጠጣ ነበር። ዴመንም ወደ እሱ ጋር ይመጣና ጆን ቫምፒር መሆኔን ስላወቀብኝ ገድዬዋለሁ ብሎ ትቶት ይሄዳል። ሁሉንም ነገር የፈታው መስሎት መጠጥ እየጠጣ መዝናናቱን ቀጠለ። ወዲያውኑ ግን የዝግጅቱ ቦታው በር ይከፈትና ጆን ከሞት ተነስቶ ወደ ውስጥ ይገባል። ቁምሳጥኑን በመክፈት diary ዋን ማፈላለግ ጀመረ። ለደቂቃዎችም ከፈለገው በኋላ ከአንድ ስዕል ጀርባ ተደብቆ ያገኘዋል። ከዛም ከተደበቀበት በማውጣት diary ውን ከፍቶ ሲያነበው እንመለከታለን። በድጋሚ እሱን ለመግደል ከሞከሩ ስለ ዴመንም ሆነ ስለ ስቴቨን ቫምፒርነት ሙሉ መረጃውን ለቀሩት የማህበሩ አባላት እንደሚደርሳቸው ይነግራቸዋል። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ክፍል 19ን ልናስቃኛችሁ ወደናል እና ቪዲዮን ከመጀመራችሁ በፊት like አድርጋችሁ እንድትጀምሩ እየጠየኳችሁ ወደ ቪዲዮ አልፋለሁ። በክፍል 19 የመጀመሪያዎቹ ትዕይንት ላይ ስቴቨን ከማት ጋር በባለፈው ክፍል ላይ የሰሯትን የድሮዋን መኪና በመጠቀም ወደ ትምህርት ቤት ሲሄድ እንመለከተዋለን። ትምህርት ቤትም ደርሶ ከመኪናው እንደወረደ ኤሌናን ያገኛታል። ኤሌናም ስቴቨንን ስትመለከተው ሰላም ትለውና በዚህ ፍጥነት ወደ ቀድሞ ማንነቱ ይመለሳል ብላ ጠብቃ እንዳልነበር ትነግረዋለች። ስቴቨንም ይህ ሁሉ ነገር የሆነው በእሷ ምክንያት እንደሆነና ወደ ቀድሞ ማንነቱ እንዲመለስ ሳትሰላች ስለረዳችው እንደሚያመሰግናት ይነግራታል። ከዛም ከመኪና ውስጥ ዕቃ እስኪያወርድ ድረስ እሷ ወደ ክፍል ገብታ እንድትጠብቀው ነግሮ ይልካታል። እሱም የመኪናውን ኮፈን ሲከፍተው ከኋላ ብዙ የተጠጡ የደም ከረጢቶች ተደርድረው እንመለከታለን። የካርሎይን እናት ደግሞ ለዴመን ትላንትና ማታ የደም ባንክ ላይ ጥቃት እንደተፈጸመና በውስጡ የነበሩትን ብዙ ከረጢት ደሞች እንደተሰረቁ ትነግሯለች። በተጨማሪም የደም ባንኩን የሚጠብቀውን ሰውዬ አናዘው ስለነበር የሚያስታውሰው ነገር እንደሌለ ትነግረዋለች። ዴመንም ለቅድመ ጥንቃቄ ተብሎ እርምጃ መውሰድ እንዳለባቸው ሲነግራት ለደም ባንኮቹ ጥበቃ በድጋሚ እንደዚህ አይነት ጥቃት እንዳይደርስባቸው vervain እንዲጠቀሙ ማድረግ እንዳለባቸው ሀሳብ ታቀርባለች። እሱም በሀሳቧ ይስማማል። ይህንንም እያወሩ እያለ በአቅራቢያቸው ጆን ስለነበር ለካርሎይን እናት ይህንን ችግር ከዴመን ጋር በመሆን ሁለቱ እንደሚፈቱትና እሷ ምንም እንዳትጨነቅ ይነግራታል። ዴመንም ጆን ቫምፒር መሆኑን ስለሚያውቅበትና ይህንን እውነታ ለካርሎይን እናትም ሆነ ለቀሩት የማህበሩ አባላት እንዳይነገርበት ስለፈራ በሀሳቡ እንደሚስማማና ይህንን ከተማ ከቫምፒሮች ነፃ እንደሚያደርጉት ይነግራታል። ወደ እነ ስቴቨን ጋር ስንመለስ ስቴቨን ከኤሌና ጋር በመሆን ወደ መማሪያ ክፍላቸው ይገባሉ። ከዛም አላሪክ የታሪክ ትምህርቱን እያስተማረ እያለ ቦኒ ወደ ክፍሉ ትገባለች። ስላረፈደችም ይቅርታ በመጠየቅ ወደ መቀመጫ ወንበሯ በመሄድ ተቀምጣ መማሯን ጀመረች። ስቴቨንና ኤሌናም ከብዙ ጊዜያት በኋላ ወደዚህ ከተማ ስለተመለሰች ሰላምታ ሊያቀርቡላት ሞከሩ። እሷ ግን ለአያቷ ሞት ስቴቨን ስለሆነ ተጠያቂው ሁለቱንም ለማናገር እንኳን ፈቃደኛ አልነበረችም። በቀጣዩም ትዕይንት ዴመን ቤቱ ቁጭ ብሎ ያሳዩናል። የቤቱ በር የሚንኳኳና በሩን ሲከፍተው አና ነበረች። አናም ወደ ውስጥ ገባና ከማህበሩ የሰማው አዲስ መረጃ ካለ እናቷ ፒርስ አጣሪ ብላ ስለላከቻት እንዲነግራት ጠየቀችው። ዴመንም አንድ የሰማው መረጃ እንዳለና ይህም መረጃ የደም ባንክ መዘረፉን ይነግራታል። በተጨማሪም እሱ ይህንን ነገር አድርጓል ብሎ ያሰበው ፒርስ ከመቃብር ዋሻ ካወጣቻቸው ቫምፒሮች መካከል ጥቂቶቹ ናቸው ብሎ ነበር። አናም ይህንን ነገር እነሱ እንዳላደረጉትና እስከ ዛሬ ችግር ሲፈጥሩ የነበሩትን ቫምፒሮች ከዚህ ከተማ እናቷ ፒርስ አስወጥታ ወደ ሌላ ከተማ እንደላከቻቸው ትነግረዋለች። ወደ ትምህርት ቤቱ ስንመለስ የትምህርት ሰዓት ያልቅና ሁሉም ተማሪዎች ከክፍል ይወጣሉ። ኤሌናም ቦኒን እየተከታተለቻት ልታናግራት ሞከረች። ወዲያውኑ ግን ካርሎይን ትመጣና ቦኒን ለብዙ ጊዜያት ያክል ስላላየቻት የት ነው የጠፋሽው በማለት ታቅፋታለች። በተጨማሪም በየዓመቱ እንደሚደረገው ዛሬ ምሽት ላይ የቁንጅና ውድድር እንደተዘጋጀና ይህንን ውድድር ያሸነፈችው ሴት የዓመቱ የሚስቲክ ፎል ቆንጆ በመባል እንደምትጠራ ትነግራታለች። ዴመን ደግሞ ከአና ጋር ንግግሩን ጨርሶ ቤቱ ብቻውን ቁጭ ብሎ ነበር። ስቴቨንም ወደ ቤት ሲመለስ ሲመለከተውና ከሌላ ጊዜ ይልቅ ነቃ ብሎና ደስተኛ ሆኖ ስለነበር የሰዎችን ደም መጠጣትን ቀጥለሃል ወይ በማለት ይጠይቀዋል። ስቴቨንም መጠጣቱን እንዳቆመና ወደ ቀድሞ ማንነቱ እንደተመለሰ ነግሮት ትቶት ይሄዳል። ከደቂቃዎች በኋላም ስቴቨን ለኤሌና ስልክ ይደውልላትና መነጋገራቸውን ይቀጥላሉ። ኤሌናም ዛሬ ማታ የተዘጋጀውን የቁንጅና ውድድር ትነግረውና ከብዙ ዓመታት በፊት እናቷ በሕይወት እያለች ይህንን ውድድር ተወዳድራ እንደነበርና የዚህ ከተማ ቆንጆ በመባል ተመርጣ እንደነበር ትነግረዋለች። በተጨማሪም አሁን ላይ እሷ እናቷን በመተካት ይህንን ውድድር መወዳደር እንደምትፈልግ ትነግረዋለች። ስቴቨንም ውድድሩ ለእሷ ጥሩ እንደሚሆንና እንደሚያፈቅራት ነግሯት ስልኩን ይዘጋዋል። ከዛም እቤት ውስጥ ወደሚገኘው ground ክፍል በመሄድ ፍሪጁን ሲከፍተው ከዴመን የደበቀውን ብዙ የደም ከረጢቶች ተመለከትን። ወዲያውኑ ግን ዴመን የደም ባንኩን ዝርፊያ እነ አና እንዳላደረጉት ስለነገሩትና ይህንን ዝርፊያ አድርጓል ብሎ ያሰበው ስቴቨን ስለነበር እየተከታተለው ነበር።
እናም አሁን ላይ ፍሪጁን ሲከፍተው እጅ ከፍንጅ ይዘዋል። ከዛም የሰዎችን ደም መጠጣት አለማቆሙን ለሱ መደበቅ እንዳልነበረበትና ይህንን ነገር ኤሌና ካወቀች በሁለቱ መካከል ጸብ እንደሚፈጠር ይነግረዋል። ስቴቨን ግን የዴመንን ንግግር ችላ ብሎ ከቤቱ ለቆ ይወጣል። እሱ በወጣበት ቅጽበትም ጆን ወደ ቤቱ ይመጣና ለዴመን የደሙን ባንክ የዘረፈውን ቫምፒር አብረው መፈለግ እንዳለባቸውና ስልኩ ላይ ደጋግሞ ቢደውልለትም ሊያነሳለት እንዳልቻለ ይነግረዋል። ዴመን ግን ጆን ስለ ካትሪና ምንም ነገር እንደማያውቅ ስለጠረጠረ ከአሁን በኋላ ከሱ ጋር ምንም ነገር እንደማይሰራና ከቤቱ ለቆለት እንዲወጣ ይነግረዋል። ጆንም እሱና ወንድሙ ስቴቨን ቫምፒር መሆናቸውን ለቀሩት የማህበሩ አባላት እናገራለሁ በማለት አስፈራራው። ዴመን ግን ከዚህ በኋላ የፈለገውን ነገር ማድረግ እንደሚችልና እውነታውን ለቀሩት የማህበሩ አባላት ከተናገረ እያንዳንዱን አንድ ባንድ እንደሚገላቸው ይነግረዋል። በተጨማሪም ጆን ከሞት ሊነሳ የሚችለው እጁ ላይ ቀለበቱ ካለ ብቻ እንደሆነ ስለሚያውቅ ይህንን እውነታ ለሌሎቹ ሰዎች ከተናገረ እነሱን ብቻ ሳይሆን እሱንም ከእጁ ላይ ቀለበቱን አውልቆ እንደሚገለው ይነግረዋል። ኤሌና ደግሞ በዛ የቁንጅና ውድድር ላይ የሚወዳደሩ ሴቶች በሙሉ ከፍቅረኛቸው ጋር በመሆን ከውድድሩ በኋላ የዳንስ ትርኢትን ያሳያሉ። እናም አሁን ላይ ኤሌና ከስቴቨን ጋር ውድድሩ ከመጀመሩ በፊት ዳንሱ ሲለማመዱት እንመለከታለን። ከሰዓታትም በኋላ ተለማምደው ሲጨርሱ ወደ የቤታቸው እየተጓዙ እያለ ቦኒን መንገድ ላይ ያገኟታል። ቦኒም ስቴቨንን ስትመለከተው የጥላቻ ፊት ማሳየቷን ትጀምራለች። ኤሌናም ስቴቨን ላይ የምታደርገውን ነገር ስትመለከት ለ5 ደቂቃ ልታናግራት እንደምትፈልግና እንዲነጋገሩ ጠይቃት ወደ አንድ ቦታ ሄዱና መነጋገራቸውን ይቀጥላሉ። ከዛም ኤሌና ለስቴቨን የምታሳየው ፊት ጥሩ እንዳልሆነና በሁለቱ መካከል የተፈጠረ ችግር ካለ እንድትነግራት ጠየቀቻት። ቦኒ ግን የአያቷ ምክንያት ስቴቨንና የመቃብር ዋሻ ውስጥ የተዘጋባቸው ቫምፒሮች ስለሆኑ ከአሁን በኋላ ከስቴቨን ጋርም ሆነ ከወንድሙ ዴመን ጋር ምንም አይነት ግንኙነት እንደሌላትና ኤሌና ወይ እሷን ወይንም ደግሞ ስቴቨንን መምረጥ እንዳለባት ትነግራታለች። ስቴቨን ደግሞ ኤሌና ቦኒ ልታናግራት ስለሄደች እሱ ብቻውን ትምህርት ቤት ውስጥ መዘዋወሩን ቀጠለ። እንደ ድንገትም ሆኖ ባስኬትቦል ከሚጫወቱት ተጫዋቾች መካከል አንደኛው መሬት ላይ ይወድቅና ጉልበቱ ላይ ቀላል ጉዳት ደርሶበት ጉልበቱ መድማት ይጀምራል። ስቴቨንም የልጁን ደም ሲመለከት ቫምፒር ስለነበር ራሱን መቆጣጠር ይከብደዋል። ወዲያውኑም በተመሳሳይ መልኩ አላሪክ እዛው ትምህርት ቤት ውስጥ እየተንቀሳቀሰ ስለነበር ስቴቨንን ከርቀት ሲመለከተው ሰላም ሊለው አስቦ ወደ እሱ ጋር ይመጣና ከኋላው ትከሻውን ይነካዋል። ስቴቨን ግን ወደ ቫምፒርነት ፊቱ እየተቀያየረና የሰውየውን ደም ተመልክቶት ራሱን ለመቆጣጠር እየሞከረ ስለነበር ሳያስበው አላሪክ ከኋላ ሲነካው ሊያጠቃው የመጣ ሰው መስሎት አላሪክን ያንቀዋል። ወዲያውኑ ግን አላሪክ መሆኑን ሲመለከት ላደረገው ነገር ይቅርታ ጠይቆት ትቶት ከአካባቢው ይሰወራል። አላሪክም የስቴቨን ጸባይ መቀየር ግራ ስላጋባው ወደ ኤሌና ቤት ይሄድና ለኤሌና ዛሬ ስቴቨንን ትምህርት ቤት ውስጥ እንዳገኘውና የማይሆን አይነት ባህሪ እየተመለከተበት እንደሆነ በመናገር የተፈጠረ ችግር ካለ ይጠይቃታል። ኤሌናም ምንም አልተፈጠረም ትለዋለች። በቀጣዩም ትዕይንት የቁንጅና ውድድሩ ዝግጅት ተዘጋጅቶ እንመለከታለን። ኤሌናም በዚህ ውድድር ላይ ከሚሳተፉት ሴቶች መካከል አንዷ ስለሆነች ልብስ መቀየሪያ ክፍል ውስጥ ብቻዋን ቁጭ ብላ ነበር። ዴመንም እሷ ወዳለችበት ክፍል ይገባና ስቴቨን የሰዎችን ደም መጠጣቱን እንዳላቆመ ይነግራታል። በተጨማሪም ሰዎችን ላለመጉዳት ሲል ከደም ባንክ ብዙ ከረጢት ደሞች እንደሰረቀና በፍሪጅ አድርጎ ቤት ውስጥ እንዳስቀመጠው ይነግራታል። በሌላ በኩል እዛው ዝግጅቱ ላይ አናም ተገኝታ ግቢ ውስጥ እየተንቀሳቀሰች ነበር። ጀርሚም አናን ይመለከታትና ወደ እሷ ጋር በመሄድ የኤሌናን diary አንብቦት እንደነበርና ስለ ቫምፒሮች ሁሉንም እውነታ እንዳወቀ ይነግራታል። ወደ እነ ዴመን ጋር ስንመለስ ኤሌና ዴመን የሚላትን ነገር ካዳመጠች በኋላ ለመጀመሪያ ጊዜ ስቴቨንን እሷ ደሟ እንዳጠጣችውና ይህ ሁሉ ነገር ሊፈጠር የቻለው በእሷ ምክንያት እንደሆነ አስባ ራሷን እየወቀሰች ነበር። ወዲያውኑ ግን ያሉበት ክፍል በር ይንኳኳና ስቴቨን ወደ ውስጥ ይገባል። ኤሌናም የስቴቨንን መምጣት ስትመለከት የሰዎችን ደም መጠጣቱ እንዳላቆመ እንዳወቀችበት ትነግረዋለች። ዴመንም ስቴቨን አሁን ስለመጣ ሁለቱ እንዲነጋገር አስቦ ትቷቸው ከክፍሉ ይወጣል። ስቴቨንም ኤሌናን ለማረጋጋት አስቦ ደም መጠጣቱ በሱ ላይ ምንም አይነት ጉዳት እንዳላመጣና አሁን ላይ ከሌላ ጊዜው ይልቅ ደስተኛ እንደሆነ ይነግራታል። እሷ ግን በዚህ ነገር አልተስማማችም ነበር። ይህንንም እያወሩ እያለ በድጋሚ የክፍላቸው በር ይንኳኳና የታይለር እናት ወደ ውስጥ ትገባለች። ለኤሌናም ውድድሩ ሊጀመር ስለሆነ በፍጥነት ልብሷ እንድትለብስ ትነግራታለች። ስቴቨንንም ኤሌና ልብሷን ልትቀይር ስለሆነ ከዚህ ክፍል ለቆ እንዲወጣ ነግራው ትቷት ይወጣል። ከዛም ወደ አንድ ባዶ ክፍል በመግባት ኤሌና እውነታውን ሁሉ ስላወቀችበት ተናዶና ፊቱ ወደ ቫምፒርነት ተቀይሮ ፊት ለፊቱ የነበረውን መስታወት በቦክስ በመምታት ይሰብረዋል። ወዲያውኑ ግን የቁንጅና ውድድር ላይ ከሚወዳደሩ ሴቶች መካከል አንደኛዋ ስቴቨን ያለበት ክፍልን በር በመክፈት ወደ ውስጥ ትገባለች። ከዛም የስቴቨንን ፊት ወደ ቫምፒርነት ተቀይሮ ትመለከተዋለች። በሌላ በኩል የቁንጅና ተወዳዳሪዎቹ ልብሳቸውን ለብሰው ከጨረሱ በኋላ እላይኛው ፎቅ ላይ በመሆን ስማቸው እስኪጠራ መጠባበቅ ይጀምራሉ። ተራቸውም ደርሶ ስማቸው ሲጠራ በደረጃው በኩል አድርገው ይወርዱና ከፍቅረኛቸው ጋር በመሆን ለዳንሱ ፕሮግራም መዘጋጀት ይጀምራሉ። እናም አሁን ላይ ከኤሌናና ከካርሎይን ውጪ የቀሩት ተወዳዳሪዎች ይጠሩና ወደታች ይወርዳሉ። ኤሌናና ካርሎይንም እላይ ሆነው እየተነጋገሩ እያለ የታይለር እናት በድጋሚ ወደ እነሱ ጋር ትመጣና በዚህ ውድድር ላይ ከሚወዳደሩ ሰዎች መካከል አንደኛዋ እስካሁን እንዳልተገኘችና አይታችኋታል ወይ በማለት ጠይቃቸዋለች። ይቺም ሴት ቅድም ስቴቨን ፊቱ ወደ ቫምፒርነት ተቀይሮ እያለ እሱ ወዳለበት ክፍል ስትገባ የተመለከትናት ሴት ነበረች። ኤሌናና ካርሎይንም ልጅቷ እንዳላዩት ይነግሯታል። ጀርሚ ደግሞ ከአና ጋር መነጋገሩን ቀጥሎ ነበር። ለአናም ኤሌና እስከዛሬ የቪኪን ሞት እያወቀች ስለደበቀችው በጣም እንደተናደደባት ይነግራታል። ይህንንም እያወሩ እያለ ጆን ከርቀት ሆኖ የሚነጋገሩትን እየሰማቸው ነበር። ስቴቨን ደግሞ ወደ ቫምፒርነት ተቀይሮ እያለ ልጅቷ ስላየችው ያየችውን ነገር ለሌላ ሰው እንዳትናገር ፈርቶ ከዝግጅቱ ቦታ ይዟት በመውጣት ወደ መኪና ማቆሚያ ቦታ ይወስዳታል። እንዲሁም የተፈጠረውን ነገር ምንም እንዳታስተውለውና ከዚህ ቦታ እንዳትንቀሳቀስ አናዟት ነበር። በዚህም ምክንያት ቢለቃት እንኳን ከዚህ ቦታ መሄድ አልቻለችም። በተጨማሪም የሰዎችን ደም በጣም ተጠምቶ ስለነበር የልጅቷን ደም መጠጣት ቢፈልግም እያንገራገረ ነበር። ወደ ዝግጅቱ ቦታ ስንመለስ የካርሎይን ስም ይጠራና ከማት ጋር ትወርዳለች። በመቀጠልም የኤሌና ስም ይጠራና ወደ ታች ስትወርድ ስቴቨን ከዝግጅቱ ቦታ ለቆ በመውጣት ውጪ ላይ ስለነበር መጥቶ ሊወስዳት አልቻለም። ወዲያውኑ ግን ዴመን ወደ እሷ ጋር ይመጣና የስቴቨንን ቦታ በመያዝ ወደ ዳንስ ቦታው ይወስዳታል። በመቀጠልም የቁንጅና ውድድሩ ተወዳዳሪዎች በሙሉ ከፍቅረኛቸው ጋር በመሆን ወደ ዳንሱ ቦታ በመሄድ መደነሳቸውን ይጀምራሉ። ኤሌናም ይህንን ዳንስ ከስቴቨን ጋር ስለተለማመደች ዴመን ዳንሱን ይችለዋል ብላ አላሰበችም ነበር። ነገር ግን ከዚህ በፊት ስለሚያውቀው ልክ እንደተለማመደ ሰው አድርጎ ከኤሌና ጋር በአግባቡ የዳንሱን ፕሮግራም ያሳልፉታል። ስቴቨን ደግሞ ለደቂቆች ያክል የልጅቷን ደም ላለመጠጣት ካመነታ በኋላ በአንድ ውሳኔ ጸናና ወደ ቫምፒርነት ተቀይሮ የልጅቷን ደም ይጠጣዋል። የቁንጅና ውድድሩ ካለቀ በኋላ የታይለር አባት አሸናፊውን መናገር ይጀምራል። እንደ እድልም ሆኖ ካርሎይን በአሸናፊነት እጩ ትደረጋለች። እሷም አሸንፋለሁ ብላ ስላልጠበቀች እንዳሸነፈች ሲነገራት ከመጠን በላይ ደስተኛ ትሆናለች። የካርሎይን እናትና ጆን ደግሞ የአንደኛዋን ተወዳዳሪ መጥፋት ሲሰሙ ዝግጅቱ ቦታ ላይ የተፈጠረ ነገር ካለ ማጣራት ይጀምራሉ። ስቴቨንም ወደ ነበረበት ክፍል ሲገቡ የክፍሉ መስታወት ተሰብሮና በመስታወቱ ላይ ደም ተንጠባጥቦ ይመለከታሉ። ስቴቨን ደግሞ እስከሚበቃው ድረስ የልጅቷን ደም ከጠጣ በኋላ ባደረገው ነገር ተጸጽቶ የማናዘዝ ኃይሉን በመጠቀም ለልጅቷ ከዚህ በኋላ እሱ እንድትፈራውና ከዚህ አካባቢ ለቃ በፍጥነት እንድትጠፋ ያናዛታል። ልጅቷም ስቴቨን ባናዛት መሰረት እየፈራችና እየጮኸች ከአካባቢው ሮጣ ለማምለጥ ሞከረች። ዴመን ደግሞ የተፈጠረውን ነገር ከካርሎይን እናት ካጣራ በኋላ ለኤሌና ስቴቨን እስካሁን እንዳልተገኘና ከተወዳዳሪዎቹ መካከል አንደኛዋ ከሰዓታት በፊት እንደጠፋች ነግሯት ሁለቱም ተያይዘው ስቴቨንን ለመፈለግ ከዝግጅቱ ቦታ ለቀው ይሄዳሉ። ይህንንም እያወሩ እያለ ቦኒ ሰምታቸው ስለነበር ተከትላቸው ከዝግጅቱ ቦታ ለቃ ትወጣለች። ልጅቷ ደግሞ ስቴቨን ባናዛት መሰረት ከአካባቢው ለቃ ለማምለጥ እየሞከረች ነበር። ወዲያውኑ ግን ሳታስበው ከፊት ለፊቷ ስቴቨን ይመጣና ያስቆማታል። ልጅቷም ከዚህ ቦታ ለቀሽ ሽሺ ብሏት እንደነበር በማስታወስ እንዲለቃት ጠየቀችው። እሱ ግን ሀሳቡን እንደቀየረ በመናገር በድጋሚ ፊቱ ወደ ቫምፒርነት ተቀይሮ ደሟን መጠጣቱን ጀመረ። ወዲያውኑ ግን ስቴቨንና ዴመን ከቦኒ ጋር በመሆን ወደ ቦታው ይመጣሉ። ዴመንም ስቴቨን እንዲረጋጋ እየነገረ ወደ እሱ ጋር መጠጋት ጀመረ። ስቴቨን ግን ራሱን ለመቆጣጠር ስለከበደው ዴመንንም ገፍትሮ ይጥለውና እሱንም ሊያጠቃ ወደ እሱ ጋር መጓዙን ጀመረ። ወዲያውኑ ግን ቦኒም አብራቸው ስለነበረች የጥንቆላ ኃይሏን በመጠቀም ስቴቨን ላይ ከባድ ራስ ምታት እንዲይዘው ታደርገዋለች። ለሰከንዶችም ያክል በዚህ መልኩ ካሰቃየችው በኋላ ህመሙ እንዲቆምለት ታደርገዋለች። ስቴቨንም ወደ ራሱ ሲመለስ ባደረገው ነገር አፍሮና ኤሌና እንዲህ ሆኖ ስለተመለከተችው በፍጥነት ከአካባቢው ተሰውሮ ይጠፋል። በመቀጠልም የካሜራው ትዕይንቶች ይህ አደጋ የተፈጠረበት ቦታ ላይ የፖሊስ ኃይሎችና የካርሎይን እናት ተገኝተው ያሳዩናል። የካርሎይን እናትም የተፈጠረውን ነገር ልታጣራ ሞከረች። ነገር ግን ዴመን ለልጅቷ ሁሉንም ነገር እንድትረሳ ስላደረጋት የካርሎይን እናት ምንም አይነት መረጃ ልታገኝ አልቻለች። በዚህም ምክንያት ለኤሌናና ለቦኒ ወደዚህ ቦታ ሲመጡ የተመለከቱት ማንኛውም ነገር ካለ እንዲነግሯት ጠየቀቻቸው። እነሱ ግን ምንም እንዳላዩ ይነግሯታል። ከዛም እሷ ሁሉንም ነገር ከዴመን ጋር በመሆን እንደምታስተካክለው በመናገር ኤሌናና ቦኒን ወደ ቤቷቸው ትሸኛቸዋለች። በመንገዳቸውም ላይ ኤሌና ለቦኒ እየተፈጠረ ስላለው ነገር በሰፊው መነጋገር እንዳለባቸው ጠይቃታለች። ቦኒ ግን ቅድም እንደነገረቻት ከሁለታቸው አንዱን መምረጥ እንዳለባት በማስታወስ አሁንም ትታት ትሄዳለች። ጆን ደግሞ ጀና ብቻዋን ቆማ ይመለከታትና ወደ እሷ ጋር በመሄድ ከጀርሚ ጋር እያወራች ያለችው ሴት ማናት በማለት ይጠይቃታል። ጀናም ልጅቷን ከተመለከተቻት በኋላ አና መሆኗን ትነግረዋለች። በተጨማሪም ለዚህ ከተማ አዲስ እንደሆኑና ከእናቷ ፒርስ ጋር በቅርብ ወደዚህ ከተማ እንደገቡ ትነግረዋለች። ፒርስ ደግሞ ለዴመን ምናልባት ሊጠቅም ይችላል በማለት በድሮ ጊዜ የነ ኤሌና ዘመድ የሆነው ጆናታን ለእሷ ሰጥቷት የነበረውን አንድ ኮምፓስ ትሰጠዋለች። ስቴቨን ደግሞ ወደ ቤቱ ሲመለስ እቤት ውስጥ ኤሌናን ቁጭ ብላ ይመለከታታል። ኤሌናም የስቴቨንን መምጣት ስትመለከት ይህ ሁሉ ነገር የተፈጠረው በእሷ ምክንያት መሆኑን በመናገር ራሷን መውቀስ ጀመረች። ስቴቨንም በንዴትና በቁጣ ስሜት ውስጥ ሆኖ ከዚህ በኋላ እሱን ማመን እንደሌለባትና አሁኑኑ ከዚህ ቦታ ለቃ መሄድ እንዳለባት ይነግራታል። ኤሌናም ራሱን መቆጣጠር እንደሚችል እየነገረችው ልታሳምነው ሞከረች። ስቴቨን ግን ጊዜያት ባለፉ ቁጥር ራሱን መቆጣጠር እየከበደው ይመጣና ወደ ቫምፒርነት ተቀይሮ የቤቱን ዕቃ እየበታተነ ኤሌናን ከግድግዳው ጋር በማጋጨት ሊያጠቃት ይሞክራል። ወዲያውኑ ግን ኤሌና ላይ ባደረገው ነገር ይጸጸትና አቅፎ ይቅርታ ይጠይቃታል። ኤሌናም ይቅርታ እንዳደረገችለትና እንዲረጋጋ እየነገረችው ሳያስበው ወገቡን vervain ያለበትን መድኃኒት ትወጋዋለች። ስቴቨንም በዚህ ምክንያት ራሱን ይስታል። በክፍል 19 የመጨረሻዎቹ ትዕይንት ላይ ኤሌና ከዴመን ጋር በመሆን ስቴቨንን ground ክፍል ውስጥ ወደሚገኘው እስር ቤት አስገብተው ሲዘጉበት ተመልክተን ክፍል 19 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።